ይኸውልህ በስሜ ጥራኝ፣ በስሜ ጥራኝ፣ እዛው በ profile ስሜ ጥራኝ።
ምን እናድርግ መሰለህ? ቆይ ቆይ፣ ስምህ ንገረን። ማንን በልህ?
ይሄው በ profile ስሜ ንገረኝ፣ ጥራኝ።
አይ no፣ በዛማ አንተ ማንህና ነው በዛ ስም የምንጠራህ? አንተ ደግሞ ደፋር ቢጤ ነህ። ለማንኛውም ማይከል mute አናርግ። ተው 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 ተው፣ አሁን ከዚህ ከፋ ነገር አትናገር ደሱዬ። ሰው ምን ብለህናል? በቃ እኔ ገና አልተረዳሁትም ብለሃል።
እንደዚህ ብሎ ይናገራል። አንዴ ላንብብላችሁ ለሁላችሁ። ሉቃስ ወንጌል ምዕራፍ 8 ከቁጥር 19 ላይ ያለውን የእግዚአብሔር ቃል ምንድን ነው የሚለው? ከላይ ከዚህ በኋላ የኢየሱስ እናትና ወንድሞቹ እርሱ ወዳለበት መጥተው እነርሱም ከሕዝቡ ብዛት የተነሳ ወደ እርሱ ሊቀርቡ አልቻሉም የሚለውን ሲያብራራ እንደዚህ ብሎ ይናገራል። ማብራሪያው የኢየሱስ እናትና ወንድሞቹ መጡ የሚለው የማርቆስ ወንጌል 3:21 ጋር፣ ከዛ ወደ ኢየሱስ የመጡበት ትለው እኔን ሳይሆን መጽሐፉን ነው። እኔን ሳይሆን መጽሐፉን ነው የምትለው፣ እኔን ሳይሆን እዚህ ላይ ያለውን።
ተው ግድ የለም። ለማንኛውም ቤተክርስቲያን የምታስተምረው ስርዓትን ነው። በየትኛው ክርስቶስ እንኳን ሲሰድቡት ይቅር በላቸው ነው ያለው።
ስለዚህ ይህ መጽሐፍ ተሳስቷል።
ልሃል እነ ቀሲስ አሉ፣ እነ መምህር ብርሃኑ አሉ፣ እነ ተሙ፣ እነ ኦርቶ ክርስቶስ አሉ። ሁሉም በቻሉት አቅም ጥያቄዎችን ያቀርቡልሃል። ሰው አንተ ደግሞ በተረዳኸው ልክ ትመልስልናለህ። ስለዚህ አጫጭር መልስ የምንፈልግበት time ላይ አጭር መልስ መልስና ልደት እድል ይሰጣል። ልደት እድል እንኳን ባይሰጠን የራሴ እድል እሰጥሃለሁ። ላቀረብኩ አጭር መልስ ከዛ በኋላ መጨረሻ ላይ ደግሞ ማብራሪያ ትሰጣለህ እና እንደዛ እያደረግን እንቀጥል። ልደት ይኸው አሁን ጥያቄውን አቅርብለት። ሰውል በደንብ የተረዳን ይመስለኛል።
እኔ እያልኩኝ ያለሁት እኔ ይህንን መጽሐፍ አልቀበለውም። በመጀመሪያ ደረጃ የማልቀበለው ኦርቶዶክስ ስለሆንኩ ነው። አልቀበለውም። የእኔ መጽሐፍ አይደለም፣ የራሳችሁ የፕሮቴስታንት መጽሐፍ ነው። Even የመጽሐፍ ቅዱስ ማህበር የሚያውቀው መጽሐፍም አይደለም። Biblica International በሚል የታተመ ነው። ስለዚህ እዚህ መጽሐፋችሁ ላይ ማብራሪያው ላይ የሉቃስ ወንጌል ምዕራፍ 8 ቁጥር 19ን ስታብራሩ የራሳችሁ scholar ኦች ለእናንተ አዘጋጅተው ከማጥኛ ጽሑፍ ጋር እንድታጠኑት የእግዚአብሔርን ቃል እንድትረዱት ብለው ያስቀመጡላችሁ ማብራሪያ ላይ የተናገረው ቃል ቃል በቃል ሳነብላችሁ ምንድን ነው የሚለው? ይኸውም አብዷል በማለት ካለበት አስቸጋሪ ሁኔታ ነፃ እንዲሆን ፈልገው ሳይሆን አይቀርም ብሎ የተናገረው ልደተ ቃል ከልቡ አፍልቆ ሳይሆን የራሳችሁ መጽሐፍ ቅዱስ ነው። አልቀበለውም ካላችሁት ይኸው በግርጌ ማብራሪያው ላይ በግልጽ አስቀምጦታል። ምን ብሎ? ካለበት አስቸጋሪ ሁኔታ ብሎ። ይሄ እኔ አይደለም የተናገርኩት። ማፈር ካለባችሁ በመጽሐፋችሁ ራሳችሁ፣ መናገር ካለባችሁ የራሳችሁን ሰዎች ነው እንጂ እኛን ክርስቲያኖችን አይደለም። ይሄ ሲጀመር የክርስቲያኖች መጽሐፍ ነው ብዬ ምን ያላምነው አይደለም። እንደዚህ የሚል የክርስቲያን መጽሐፍ የለም። ስለዚህ ወንድማችን ልደተ ቃል ከልቡ አፍልቆ የተናገረው ነገር ሳይሆን በሉቃስ ወንጌል ምዕራፍ 8 ቁጥር 19 ላይ ያለውን ቃል ሲያብራራ በዚህ መልክ አብራርቶታል። ትቀበለዋለህ ወይንስ አትቀበለውም? እንዲህ ብሎ በክርስቶስ ላይ ጸያፍ ንግግርን ተናግሯል። ይሄ መጽሐፍ በጣም እጅግ ጸያፍ የሆነ ንግግርን ትቀበለዋለህ?
የመጀመሪያው ጥያቄ የ scholar ኦች አስተያየት የመጽሐፍ ቅዱስ ወይንም ደግሞ የእግዚአብሔር ቃል ነው ማለት አይደለም። አስተያየት ነው። Scholar ኦች የሚሰጡት ደግሞ ይመስላል ብለው ነው። ያን ደግሞ ሰዎች ናቸው ሲያነቡት የተረዱትን ነው እዛ ጋ አስተያየቱን የሚሰጡት።
ስለዚህ ተሳስተው አሳስተዋቸዋል ማለት ነው።
ሲጀምሩ አዳምጠኝ።
ተሳስተው አሳስተዋቸዋል።
ይኸውልህ ሰዎች ናቸው፣ ሊሳሳቱ ይችላሉ። ይሄን ደግሞ ማንም በመለኮት የሆነ ወይም መለኮታዊ የሆነ ኃይል ካልሆነ በስተቀር ሊሳሳት ይችላል። እነሱም ሲጽፉ አዳምጠኝ።
ትቀበለዋለህ? ማብራሪያውን አትቀበለውም? በመጀመሪያ ደረጃ ግልጽ አድርግልኝ።
ቆይ፣ ተናገራችሁ እኮ ከቅድም ጀምሮ።
ነው አይደለም?
ቆይ አዳምጠኝ።
አይ ግልጽ አድርግልኝ። ማብራሪያውን እነሱ ይሳሳታሉ አይሳሳቱም ሳይሆን በክርስቶስ ላይ በዚህ ልክ የተናገረውን ንግግር ትቀበለዋለህ ወይንስ አትቀበለውም?
ቆይ አዳምጠኛ። መጀመሪያ አንደኛ ገና እኔ ክፍሉን አንብቤ የእነሱንም አስተያየት በዛ ልክ እናንተ በተረዳችሁት ልክ አልተረዳሁትም። የመጀመሪያ። ሁለተኛ ደግሞ footnote ላይ የሚጻፉት እነዛ note ኦች ይመስላል ብለው ነው አስተያየት የሚሰጡት። ያንን የመቀበል ያለመቀበል የእኛ ጉዳይ ነው። እኛ ቃሉን እስካልቀየሩት መጽሐፍ ቅዱስ ይኸውልህ መጽሐፉ ላይ የተጻፈውን ቃሉን እስካልቀየሩት ድረስ አስተያየት መስጠት ማብራሪያ መስጠት ይችላሉ።
እሱ ነው የጠየኩህ።
ያንንም ደግሞ ነው አይሉ ነው ይላሉ።
ትቀበለዋለህ ያንን ማብራሪያ ወይንስ አትቀበለውም?
No፣ አንብቤ አልተረዳሁትም። ማየትና መመርመር አለብኝ።
ይሄም መልስ ነው። ግን እኔ ቃል በቃል ነው ያነበብኩልህ እንጂ የራሴን ማብራሪያ እዚህ ላይ አልጨመርኩኝም። ምንም አይነት የራሴን ማብራሪያ አልጨመርኩኝም። ቃል በቃል እዚህ መጽሐፍ ላይ ያለውን ነው ያነበብኩልህ። የራሳችሁ scholar ኦች ይሄንን ክፍል በዚህ መልክ ፈተውታል፣ በዚህ መልክ አብራርተውታል። በዚህ መልክ ያብራሩትን ማብራሪያ ይሄ መጽሐፍ በገና ከጅምሩ ለእናንተው ስለሆነ የተዘጋጀው፣ ከማጥኛ ጽሑፍ ጋር የተዘጋጀላችሁ በመጀመሪያ ደረጃ ቃሉን እንድትረዱት ነው። ቃሉን እንድትረዱት ነው። ይሄ ማለት ይሄ ነው፣ ይሄ ማለት ይሄ ነው ብለው ከማጥኛ ጽሑፍ ጋር ከማብራሪያ ጋር ያስቀመጡላችሁ ይሄ እዚህ ሀሳብ ላይ ሉቃስ የጻፈውን የእግዚአብሔርን ቃል እንድትረዱት ስለፈለጉ ነው። ስለዚህ እነሱ በዚህ መልክ ተረድተው ያስቀመጡላችሁ እናንተም በዚህ መልክ እንድትረዱት ነው። ሄጄ ገብቼ አንብቤ እመጣለሁ አንድ ነገር ነው። ግን መጽሐፉ በዚህ ልክ ስለ ክርስቶስ ተናግሯል። በምን? በ footnote ኡ ላይ ወይንም ደግሞ በግርጌ ጽሑፉ ላይ ሲያብራሩት ምን ብሎ አስቀምጠውለታል? አብዷል በማለት ካለበት አስቸጋሪ ሁኔታ ነፃ እንዲሆን ብለው ጽፈዋል። ይሄንን የጻፉት ልክ እንዳንተው መጽሐፍ ቅዱስ ብቻ ብሎ የሚያምኑ፣ ክርስቶስ አምላክ ነው ብሎ የሚያምኑ ሰዎች ናቸው እንደዚህ ብሎ የጻፉት። እዚህ መጽሐፍ ላይ ማብራሪያው ላይ የጻፉት እንደዛ ነው።
እንዲሁ ፈራጅና generalize ማድረግ ጥሩ አይደለም። የመጀመሪያ ነገር ልክ እንዳንተው ልክ እንደዚሁ እኔ እናንተ አንተዋወቅም።
ጥያቄውን መልስልን አባ please። ወደ ሌላ ነገር ከመግባት በፊት በስነ ስርዓት ጥያቄው የምትመልስ ከሆነ ጥያቄውን መልስ፣ የማትመልስ ከሆነ እኔን ሳይሆን መተቸት ያለብህ በዚህ ልክ በዚህ ልክ ክርስቶስን ያዋረደ መጽሐፍ ይዘህ መዞር በራሱ ልታፍርበት ይገባል።
አንተ በስነ ስርዓት እኮ አትጠይቅም። መቼ መለስክን?
በዚህ ልክ ኢየሱስን ያዋረደ መጽሐፍ፣ በዚህ ልክ ክርስቶስን ያቃለለ መጽሐፍ፣ በዚህ ልክ ክርስቶስን የተሳደበ መጽሐፍ ይዘህ ነው ይዞክ ያለው።
ሲጀመር አይ፣ በዚህ ልክ እኔ ይኸውልህ የኦርቶዶክስ ቤተክርስቲያንም እንዲህ አይነት ስርዓት
እሺ፣ እንደዚህ ይሻላል። ይቅርታ።
ታች ይሳደብ።
አስተያየት በዛ ከመልስ ይልቅ ወንድ ያው
ሉቃስ ወንጌል ምዕራፍ 8 ቁጥር 19 ላይ ማብራሪያው ላይ አሁን ያነበብኩት ሲያብራራው commentary ው፣ በመጀመሪያ ደረጃ አንድ እንድታውቁት የምንፈልገው ነገር ባታምኑበት ኖሮ እዚህ ላይ ይሄን commentary አታስገብቱ ነበር። ልክ ያልሆነ ነገር ቢሆን ኖሮ ከመጀመሪያውም አታስቀምጡትም። ልክ ነው፣ የእኛ አማኞች አንብበው እንዲረዱት መጽሐፉ እንዲገባቸው ብላችሁ ያስቀመጣችሁላችሁ እናንተ ናችሁ። ያ ማለት የምትጽፉበትን ነገር አምናችሁን የጻፋችሁበት እስከ ህትመት ያደረሳችሁት መቼስ አንድ ዙር ሁለት ዙር ሳታዩት ሳታስገመግሙት አይደለም። አምናችሁበት ማጣቀሻ ጽሁፍ ነው። ሰዎች የእግዚአብሔርን ቃል እንዲረዱት ብላችሁ አምናችሁበት የጻፋችሁት ጽሁፍ ነው። ስለዚህ ይሄ አምናችሁበት የጻፋችሁት ጽሁፍ ላይ ምን ብሎ ይናገራል ሲያብራራ፣ አልደግመውም። ክርስቶስን dash በማለት ካለበት አስቸጋሪ ሁኔታ ነፃ እንዲሆን ፈልገው ሳይሆን አይቀርም ይላል። ይህንን የእናንተው ሰዎች scholar ኦች የጻፉትን ጽሁፍ ትቀበለዋለህ ወንድማችን?
እኔ የሆነ ጊዜ NIV ውን ትርጉም በተለይ እንግሊዝኛውን ለማንበብና check ለማድረግ ሞክሬ የተወሰኑ ጥቅሶች ወጥተዋል ከእንግሊዝኛው ላይ፣ እንደውም አማርኛው ላይ ገብተዋል እና አማርኛውን ከ1954 ነው ያስገቡት። በተለይ የሐዋርያት ሥራ 8:34 NIV ውን ከፍተህ ብታነበው ዋናውን የወንጌሉን ዓላማ አውጥተውታል።
ስለዚህ አትቀበለውም ነው?
ሳነበው እኔ በጥንቃቄ ነው የማነበው። ይሄኛውን ከማነበው ይልቅ 1954ቱና በኃይለ ሥላሴ ዘመን የተተረጎመው
ስለዚህ አዲሱ መደበኛ ትርጉም ላይ ያለውን የማጣቀሻ ጽሁፍ ትቀበለዋለህ? ልክ ነው ብለህ ታምናለህ?
የሚገርም እስካሁን አላነበብኩትም። እሱን ይሄ አሁን ያነበብከውን ክፍል እስካሁን አላነበብኩትም። የሆነ እንደውም ሌላ ማብራሪያ
ምናልባት ያላነበቡ ሰዎች ወይ ቅድሚያ እንስጥ። ኤቢ እዚሁ ላይ አይሻልም? ልደት ይከታተል ትንሽ።
እወቁት ፕሮቴስታንቶች፣ እየመረራችሁም ቢሆን ዋጡት። እኛ አይደለም ያለው፣ የራሳችሁ መጽሐፍ ግርጌ ማብራሪያ ላይ አብዷል ብሎ ተናግሯል። በቃ አለቀ። ይሄ ክርስቶስን ሎቱ ስብሐት ክብር ለታረደው ንጉሥ ለኢየሱስ ክርስቶስ ይሁን። ግን መጽሐፋችሁ እንደዛ ብሎ ተናግሯል። ቤታችሁም ካለ ካላነበባችሁት ይህንን መጽሐፍ አንብቡት፣ እዚህ ክፍል ላይ ይላል። ኦርቶዶክስ ከታች እናንተ ናችሁ ያሳተማችሁት የሚል ጽሑፍ አየሁ። በጣም ነው የሚገርመው። ይሄ እኛ አይደለም፣ Biblica International የሚባለውን ያሳተመው የ NIV ትርጉም ነው። Translation ኑ ከ NIV ነው። NIV ላይ ያለውን ነው ወስዶ ይሄ ነገር የተጠቀመው። ስለዚህ መጽሐፋችሁ ግርጌ ማብራሪያው ላይ እንደዚህ ይላል። ይህንን ይዛችሁ ነው እየዞራችሁ ያላችሁት።
እሑድ እሑድ፣ ቅዳሜ ቅዳሜ ወደ ቸርቻችሁ ስትሄዱ የምትማሩት ከዚህ ላይ ነው። የማጣቀሻ ጽሑፉን ስትማሩ በአሁኑም መልካም ወጣት ተብሎ የታደላቸው መጽሐፍ ይሄ ነው። የተማሩትም ከዚህ ማጣቀሻ ጽሑፍ ላይ ነው። እና በእጃቸው የያዙት መጽሐፍ ላይ ምንድን ነው የሚለው? አብዷል ነው የሚለው ክርስቶስ ሎቱ ስብሐት። በእጃችሁ ይዛችሁ የምትዞሩት መጽሐፍ እንደዚህ ብሎ ስለ ክርስቶስ ይናገር። ካላወቃችሁት አንብቡት። የኦርቶዶክስ ገድላት ድርሳናት እያላችሁ ከማውራታችሁ በፊት አስቀድማችሁ በቤታችሁ ውስጥ ያለውን ነገር አጽዱ። እኛ ገድላት ድርሳናትን የእግዚአብሔር ቃል ነው ብለን መጽሐፍ ቅዱስ ውስጥ አልጨመርናቸውም። እናንተ አምናችሁበት የመጽሐፍ ቅዱስ ማብራሪያ ውስጥ ከታችሁት ይዛችሁት እየዞራችሁ ያላችሁት። ስለዚህ ወደኋላ ተመለሱና በአብና በወልድ በመንፈስ ቅዱስ ዙሪያ ላይ ያለውን ትምህርታችሁን አጥሩ። እዚህ መጽሐፍ ላይ የተሳደባችሁትን ስድብ ክርስቶስን አውጡት። ሁኔታ ነፃ እንዲሆን ፈልገው ነው ብሎ የጻፉት በመንፈስ ቅዱስ ተሞልቶ ነው ብለን የምታምነው?
እስኪ ከላይ አንብበው ምን እንደሚል።
ምኑን ላንብብልህ? ማጣቀሻውን ወይንስ መጽሐፍ ቅዱስ ክፍሉን?
መጽሐፍ ቅዱሱ።
መጽሐፍ ቅዱሱ እንደዚህ ይላል። ይኸውልህ በሉቃስ ወንጌል ምዕራፍ 8 ቁጥር 19 ላይ እንደዚህ ይላል። ከዚህም በኋላ የኢየሱስ እናትና ወንድሞቹ እርሱ ወዳለበት መጡ። እነርሱም ከሕዝቡ ብዛት የተነሳ ወደ እርሱ ሊቀርቡ አልቻሉም። በዚህም ጊዜ እናትና ወንድሞቹ ሊያዩ ፈልገው በውጪ ቆመዋል የሚል ወሬን ሰማ። እርሱም መለስ ብሎ እናቴና ወንድሞቼ የእግዚአብሔርን ቃል ሰምቶ የሚያደርጉት ነው አላቸው የሚለውን ሲያብራራው እንደዚህ ብሎ ይናገራል። ከቁጥር 19 ላይ ማብራሪያው የኢየሱስ እናትና ወንድሞቹ መጡ ይልና የማርቆስ 3:21ን በማንበብ ይመልከቱ ይልና ወደ ኢየሱስ የመጡበት ዓላማው በማርቆስ ወንጌል 3:21፣ 31፣ 32 ላይ ተገልጿል ይልና ይኸውም አብዷል በማለት ካለበት አስቸጋሪ ሁኔታ ነፃ እንዲሆን ፈልገው ሳይሆን አይቀርም ብሎ በአራት ነጥብ ይዘጋዋል። ይኸው ማብራሪያ ትቀበለዋለህ?
እሺ ቆይ አብዷል የሚለው ለኢየሱስ ክርስቶስ ነው ብለህ ታስባለህ አንተ?
ይሄ በመንፈስ ቅዱስ ተመርተው ነው የጻፉት? እኔ አይደለም ያሉት ይላል መጽሐፉ። እኔ አይደለም መጽሐፉ እያለ ነው።
እኮ የተጻፈበት context እሱ ይሆናል ብለህ ታስባለህ አንተ?
አዎ ይኸው የኢየሱስ እናትና ወንድሞቹ የመጡት ወዴት ነው የመጡት? የኢየሱስ እናትና ወንድሞቹ የመጡት ወዴት ነው?
የመጡት ብሎ ከዛስ በአራት ነጥብ ይዘጋዋል አይዘጋውም?
አይዘጋውም። Dot dot ነው የሚል ያለው ይኸው dot dot dot። ከዛ ወደ ኢየሱስ የመጡበት ዓላማ ይላል። ወደ ኢየሱስ የመጡበትን ዓላማ በአራት ነጥብ አይዘጋውም። ያብራራውና ምን በማለት ነው ይላል? አብዷል በማለት ነው። በትምህርተ ጥቅስ ውስጥ ነው ጭራሽ የሚያስቀምጠው። በትምህርተ ጥቅስ ውስጥ ጭራሽ የሚያስቀምጠው ይሄ መጽሐፍ።
እሱ መጽሐፍ ባይዞ ያላነበብኩትም።
በቃ ካላነበብክ ጥብቅና አትቁምለት። ግን በእጅ ይዘህ የምትዞረው መጽሐፍ፣ በእጃችሁ ይዛችሁ የምትዞሩት መጽሐፍ፣ በየአዳራሻችሁ የምታመልኩበት መጽሐፍ በማጣቀሻ ጽሑፉ ላይ ስለ ክርስቶስ እንደዚህ ብሎ የተናገረ መጽሐፍ እንደሆነ ልታውቁት ይገባል። እናቱና ደቀ መዛሙርቱ
አይ ማጣቀሻው የተጻፈው የማያውቁ ሰዎች ነው። አሁን አንተ መጽሐፍ ቅዱስን በትክክል ማንበብ ያለብህ በስጋ ሳይሆን በመንፈስ ቅዱስ ተሞልተህ ነው።
ስለዚህ እነዚህም ሰዎች እኮ እንዳንተው በመንፈስ ቅዱስ ተሞልተን ነው ብለው ነው እንደዚህ አይነት ክርስቲያናዊ ጽሑፍ የጻፉት።
አንደኛ ቆየኝ፣ አወራህ እኮ ጠበቅኩ እኮ ጠበቅኩ እኮ አወራህ። እስኪ እኔም ላውራ ለተራይ።
በመጀመሪያ ደረጃ ትቀበለዋለህ አትቀበለውም? ካልተቀበልከው መከራከሩ ምንም አይጠቅምም። ወደ ሌላ ማብራሪያ መሄድ አይጠበቅብህም። ትቀበለዋለህ?
ይገባል።
አላነበብኩትም ብለሃል። አንድ ካላነበብከው ሂድና አንብበው። ካነበብከው ደግሞ መልስ ስጥበት። እቀበለዋለሁ ብለህ የምትከራከር ከሆነ ተቀበል። አልቀበለውም የምትል ከሆነም አልቀበልም ነው አንብቤ እመጣለሁ ካልክ አንብበህ መምጣት ትችላለህ። ከዛ ውጪ ሳታነበው ቃሉን ለመጀመሪያ ጊዜ ሰምተህ እዚሁ ጥብቅና መቆም ልክ አይደለም።
ስለዚህ አንተም እኮ ያላነበብከው ነገር አነበብኩት ብለህ አትናገርም። ስለዚህ አሁን
አንብቤ ነው እኔማ ከዚህ በፊትም አንብቤ ነው ስላነበብኩት ነው እኮ አውጥቼ እያሳየው ያለሁት ስላነበብኩት ነው። ባላነበው ባላውቀው ኖሮ እንዴት ነው እዚህ ክፍል ላይ መጥቼ ማነብልህ? አዲስ ቢሆን ለእኔ እንዴት እነግርሃለሁ? ከዚህ በፊት ስለማውቀው ስላነበብኩት መጽሐፉ እጄ ላይ ስላለ አውጥቼ ቁጥሩን ለአንተ ነግሬ እኮ እያሳየው እኮ ነው። ባላነበው እንዴት ለአንተ ላሳይ እችላለሁ ወንድሜ?
እሱ እኮ ትክክል ነህ አይደለም እያልኩ አይደለም።
እሺ ትክክል ከሆንኩኝ
ማንበብ አንተ አንብበዋል፣ ትክክል ነህ። ግን የተጻፈው አንዳንድ ሰዎች አሁን እንደፈለጉ ነው የሚተረጉሙት። ገባ? ለዛ ስለሆነ መጽሐፍ
ተርጓሚዎቹ ልክ ናቸው ብለህ ታምናለህ? ተርጓሚዎቹ እዚህ ላይ የተረጎሙት ሰዎች ልክ ናቸው ትርጉማቸው?
አዎ።
ልክ ነው።
አዎ ትክክል ናቸው እነሱ። ለምን የማይገባው ሰው ስላለ ለዛ።
ስለዚህ ክርስቶስን አብዷል በማለታቸው ልክ ናቸው ነው የምትለው።
አብዷል የሚለው ለየትኛው ኮንሰርት እንደሆነ ስላላወቅኩት አብዷል ብለው አይጽፉትም እነሱ።
ጽፈውታል። ሂድና አንብብና ና፣ ጠብቃለሁ። ሂድ አንብበና ወርደህ ሂድና አንብበና፣ ሂድ አንብበና። ሳታጠኑ አትግቡ፣ አንብባችሁ ነው። Okay፣ አጥንተና መጀመሪያ የበላይ አስተዳዳሪ ነው ይላል። ይህንን ትቀበለዋለህ ኤቢ?
ይሄ እንትን ማብራሪያው ነው እንደዛ የሚለው።
ማብራሪያው ነው እንደዛ የሚለው።
ጥቅሱን ስንት ነው ያነበብኩ? አንደኛ ቆሮንቶስ
15:28።
15:28። ሁሉ ከተገዛለት በኋላ ግን እግዚአብሔር ሁሉ በሁሉ ይሆን ዘንድ በዚያን ጊዜ ልጁ ራሱ ደግሞ ሁሉን ላስገዛለት ይገዛል። እንዲያማ ካልሆነ ስለ ሙታን
የሚለውን ክፍል ቀጥላ።
ምንድነው? በስላሴ ምንድን ነው የሚለው ትርጉሙ እሱ?
በስላሴ አካላት ዘንድ ይላል። በስላሴ አካላት ዘንድ አብ የበላይ አስተዳዳሪ ነው ይላል።
አይ፣ ልክ አይደለም እንደዛ ብሎ ከተረጎመ። ምክንያቱም በስላሴ አንድነት ነው እኛ የምናምነው። አብ፣ ወልድ፣ መንፈስ ቅዱስ በመለኮት አንድ ነው፣ በስልጣን አንድ ነው፣ በአገዛዝ አንድ ነው ብለን ነው የምናምነው።
Okay፣ እንደዛ ከሆነ ይሄ ቀና አረዳድ ነው።
አብ ወልድ፣ አዎ፣ ወልድ ከአብ አያንስም፣ እኩል ነው፣ በመለኮት እኩል ነው ብለን ነው የምናምነው። ያው ሰው ሲሆን፣ ሰው ሆኖ ከድንግል ማርያም ሲወለድ ፍቃዱን ለአብ እንዳስገዛ maybe በዛ መልኩ ሊተረጉሙት ፈልገው ይሆን? ብቻ ይሄ ግራ የሚያጋባ ትርጉም ነው። እንደዚህ አይነት አሻሚ ቃላትን መጠቀም የለባቸውም። ምክንያቱም ብዙ majority ው ሊረዳም ስለማይችል ቀጥታ የሆነ ትርጉም እንትን ማለት ነበረበት፣ መቀመጥ ነበረበት። እንደዚህ ስለሚያሳሰት አንዳንድ ቃላቶች tricky ናቸው። More ግን እኔ የምጠቀመው መጽሐፍ 1954ቱን ነው ይበልጥ። በተለይ ቅድም ብዬሃለው NIV ው እንግሊዘኛው የሐዋርያት ስራ 8:38ን አውጥተውታል። ፊልጵስዩስ እንዳልጠመቅ ምን ያግደኛል ሲል ማን ነው የኢትዮጵያ ጃንደረባው?
ጳውሎስ። ሐዋርያት ሥራ 8 31 ላይ
ኢየሱስ እሱ የእግዚአብሔር ልጅ እንደሆነ አምናለሁ የሚለው፣ አዎ፣ እንግሊዝኛው ላይ ከፍተህ ብታየው የለም። እና በተለይ ውጭ ሀገር እነዚህ liberal theologians ኦች መጽሐፍ ቅዱስን attack ለማድረግ ከሚጠቀሙበት አንዱ translation ኦችን ነው። እና NIV ሲነበብ በጣም ጥንቃቄ ይፈልጋል።
ሌላ ቦታ ላይ ደግሞ ላሳየ። ይሄው NIV ው ደግሞ ምን እንደሚል
ለዛም ነው፣ አዎ፣ ለዛም ነው ይሄ በማህበረ ቅዱሳን አለም የታተመው በባይብሊካ ነው።
ይሄ እንደዚህ ይላል። NIV ው በዚህ በመዝሙረ ዳዊት መዝሙር 40 ከቁጥር 6 ላይ እንደዚህ ይላል። መስዋዕትና ቁርባንን አልፈልግም፣ ጆሮቼን ግን ከፍተህ የሚቃጠል መስዋዕትን የኃጢአትን መስዋዕት አላየህም ይላል። ጆሮችን ግን ክፈት ይላል። መስዋዕትና ቁርባንን አልፈልግም፣ ጆሮቼን ግን ክፈት ይላል። መጽሐፉ ግን ዋናው original text ኡ የሚለው መስዋዕትና ቁርባንን አልፈልግም፣ ስጋን ግን አዘጋጀህልኝ አይደለም የሚለው። ስጋን ግን አዘጋጀህልኝ። ልክ ዕብራውያን 10 ላይ እንዳለው መስዋዕትና ቁርባንን አልወደድክም፣ ስጋን ግን አዘጋጀህልኝ። ጳውሎስ የሚጠቅሰው ከመዝሙረ ዳዊት ነው። ስጋን ግን አዘጋጀህልኝ የሚለውን ይላል። እዚህ ላይ ግን NIV ግን ምን ብሎ ይናገራል? ጆሮቼን ክፈትልኝ ይላል። ጆሮቼን ከፈት፣ ይቅርታ።
ስንት ነው መዝሙር? ስንት ነው ያነበብከው? አሁን መዝሙር ስንት ነው?
መዝሙረ ዳዊት መዝሙር 40 ቁጥር 6 ላይ እስኪ አውጣና አንብቦ አንተ ይችላል። ምንድን ነው የሚለው?
እኔ አሁን 19
መዝሙረ ዳዊት መዝሙር 40 ቁጥር 6 ላይ ምን ይላል? አንብቦ።
መስዋዕትንና ቁርባንን አልወደድክም፣ መስዋዕትንና ቁርባንን አልወደድክም፣ ስጋን አዘጋጀህልኝ፣ የሚቃጠለውንና ስለ ኃጢአት የሚቀርበውን መስዋዕት አልሻህም።
ይኸው አዲሱ መደበኛ ትርጉም የ NIV translation ስለሆነ ምን ብሎ ነው የሚናገረው? NIV ው ላይ ምን ብሎ ነው የሚናገረው መሰለ አቤ ወንድሜ? ጆሮን ግን ከፈትክ ነው የሚለው። ጆሮቼን ግን ከፈትክ፣ ስጋን አዘጋጀህልኝ የሚለውን ያስወጣና ምን ብሎ ያስገባል? እዛ part ላይ ጆሮቼን ግን ከፈትክ ብሎ ይናገራል። ጳውሎስ ከመዝሙረ ዳዊት ሲጠቅስ ስጋን አዘጋጀህልኝ ነው የሚለው። ብሉይ ከአዲሱ ይስማማል። NIV translation ኑ ግን እንደዛ አይልም። ይኸው ሌላ ስህተት።
አዎ፣ አይ ሲነበብም ጥንቃቄ ይፈልጋል። NIV ው ቀጥታ ከእንግሊዝኛው ስለሆነ የተተረጎመው ጥንቃቄ ያስፈልገዋል፣ በጣም ያስፈልገዋል።
እና ይታይ እንግዲህ አብዛኛው ፕሮቴስታንት በየቸርቹ ይዞት የሚሄደው ደግሞ ይሄን አዲሱ መደበኛ ትርጉም ነው እንደምታውቀው። እና በዚህ አዲሱ መደበኛ ትርጉም ነው ሁሉም የሚጠቀሙ።
እንትን ስለሆነ እኮ ነው፣ ምንድን ነው ይሄ 1954ቱ ቁጥሩ በግዕዝ ስለሆነ ብዙ ሰው ግዕዙን አያውቀውም እና ይሄ በቁጥር በ normal ቁጥር ስላስቀመጠው ይመስለኛል ካለማወቅ የተነሳ ስለሚቀለው ነው ይህንን የሚያነባው።
ይሄ ቆሮንቶስ 15:28 ላይ ያለው ማለት ነው።
ይሄኛው ሲነበብ accurate መሆኑን አለመሆኑን በጣም ጥንቃቄ ያስፈልጋል። ምክንያቱም በማህበረ ቅዱሳን የታተመውን of course ጥንቃቄ ስለሚጠነቀቁ ትርጉሙ ላይ ቀጥታ ከ original manuscript ኡ ተተርጉሟል ወይስ አልተተረጎመው፣ ቃሉ በስነስርዓት ተተርጉሟል ወይስ አልተተረጎመው የሚለው ስለሚጠነቀቁ ይሄ ደግሞ ከውጭ ስለሆነ ትንሽ ይከብዳል እና ጥንቃቄ ያስፈልገዋል።
ልደት።
እንግሊዘኛው እንደውም ኢየሱስ ላይ እንግሊዘኛው አወጣጡ ከጥንት የሆነ የሚለው I think ዘካርያስ 5 ነው ሚልኪያስ 5:2 ምናምን መሰለኝ።
አንዴ
ማህበረ